አዎ ትዝ ይለኛል። አባዬ እዛ ባዶ ክፍል ውስጥ ቆልፎብኝ ስወጣ አንቺ ነበርሽ አቅፈሽ የምታባብኝ።
አረ እንደውም እኔ ካላቀፍኩ እኮ አተኛም ነበር።
እህቴ በጣም ናፈቅሽ። አንቺ እስር ቤት እንደሆንሽ ባሰብኩ ቁጥር ልቤን እፍን ያደርገኛል።
አቤት ደስ ሲል ወንድምና እህት እንደዚህ ሲሞጋገሱ፣ እንደዚህ ሲዋደዱ፣ ሲወያዩ፣ ሲጫወቱ የወንድምነትን ዋጋ የእህትነትን ዋጋ እንደዚህ ሲታወቅ እህትና ወንድም ደስ ይላል። እውነት እንደዚህ ያለ ድራማ ደስ ነው የሚለኝ። ማለት ቃለ በመልካምነት እንደዚህ ለንግግር ውስጥ ደስ ይላል በጣም። እና እንግዲህ ማሂና ዳግም የልጅነታቸውን እያነሱ ፍቅራቸውን ማለት በዛ ላይ እንዴት እንደሚዋደዱ ማለት ነው። ደስ የሚሉ ልጆች ናቸው። እሱም በጣም ማሄት እህቱን ይወዳታል። ዳግም ደግሞ እሷም ደግሞ ተወደዋለች። እህትና ወንድም ደስ ይዋደድ ደስ ይላል። እንግዲህ ደግሞ ደስ የሚል ነገር ማሄት ተለቀቀች ከእስር ቤት ማለት ነው። እንግዲህ በዩአዳም ምክንያት ነበር፣ ያው ለዩአዳ ብላ ነበር የታሰረችው፣ የዋህ ተለቀቀች። ደስ ይላል ማለት ነው። እንግዲህ ዩአዳና ሊዲያ አሁንም ደግሞ ያው ጸባቸው እንደቀጠለ ነው። ሊዲያ በጣም ክፉ ሰው ናት። እውነት አሁንም ሰው ክፉ ንግግሯ ላይ እና ክፉ ተግባሯ ላይ ናት። እሷ ትጸጸትም። አሁንም ዩአዳን እያስለቀሰቻት ትገኛለች። እንግዲህ አሁንም አባቴን የገደልሽው አንቺ ነሽ፣ እናቴንም ያገትሻት ጭራሽ አንቺ ነሽ እያለቻት እያስለቀሰቻት ነው ዩአዳን ማለት ነው። ሊዲያ በጣም ክፉ ሰው ነች። እውነት አሁንም የእውነት ክፉነቷን ለቀቃትም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደናችሁልኝ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሱብሓነሁ ወተዓላ ሰላማችሁን ያብዛላችሁ፣ ከመጥፎ ነገር ሁሉ አላህ ይጠብቃችሁ እያልኩኝ የዋዳ ድራማ ከበቀደም ቀጣይ ይዤ መጥቻለሁ። ማን ውድ ቤተሰቦች እንግዲህ የዋዳ ድራማ ሊዲያ እንግዲህ ክፋቷ እየባሰባት የመጣችው አልተጸጸተችም ማለት ነው። ይህን ሁሉ እንደዚህ እየበደለቻቸው ዩአዳ እንግዲህ ቤት አዲሳ ከቤት ገብተው እንግዲህ ዩአዳ ወደ ቤት ጧት ሳለ ወደ ቤተ ክርስቲያን ሄዳ ስትመጣ ሊዲያ እንግዲህ ቤት አገኘቻት። እንዴት አደርሽ ሊዲያ እያለቻት ስትገባ ዩአዳ ቤትም ተቀያይሯል፣ ሁሉ ነገር ተቀያይሯል ስትላት አው በአዲስ መንፈስ እንግዲህ ይህን ቤት ያገኘ ነው ፈጣሪ ረድቶን አተነው ነበርና ያው እንግዲህ በአዲስ መንፈስ እንድንኖር ያው አንዳንድ ነገር ተቀይረዋል፣ ቀለምም አስቀብቻለሁ እያለች ስትላት በአዲስ መንፈስ አለቻት። ያ ማለት እንግዲህ የኔ አባት ሞቶ የኔ እናት የሉ አንቺ ታመቻቻለሽ ደስ ብሎሽ ነው ምናምን ነገር እንደዛ ነው ነገሯና በአዲስ መንፈስ መኖር ነው የምትይው፣ ደግሞ የሀዘን ልብስሽንም ጥለሻል አለቻት እና አዎ ጥያለሁኝ፣ ምክንያቱም ልብስ ጥቁር ልብስ ስለለበስኩ አይደለም ማዝነው ከልቤ እንጂ እያለች እያስቻን ነበር። እና ያው ልዲያ አሁንም ያው ውስጧን አላሳመነችም። ያው እሷ እንደበደለቻት ጭራሽ ደግሞ እናቷ እንደሰገተች ነው የምታስበው ማለት ነው። እንግዲህ የእናትና የአባቷን የእናቷን መታገትና የአባቷን ሞት ደግሞ አለሽበት አባቴን አሳጣሽኝ አባቴን የገደልሽው አንቺ ነሽ እያለቻት ነው ማለት ነው። ሊዲያ አሁን በጣም ክፉ ንግግር ትናገራለች። እንዲሁም ደግሞ እኔ የለሁበትም አጎቴን ከአንቺ በላይ እኔ የምወደው የለሁበትም፣ እናትሽም ደግሞ ፖሊሶች እየፈለጓት ነው ወንጀል ሰርታ ስትል የኔ እናት ወንጀል እንደማትሰራ አንቺ ምን የምናውቃለን እያለቻት ነበር። እንዲሁም ፖሊስ ከደውላለሁና እናቴን አግተሽ በማገተሽ ትጠይቂያለሽ እነግራቸዋለሁ እናቴን አግታለች ብዬ እያለቻት ነበር፣ እየሰነዘረ እጇን ማለት ነው። እና የእናትና የአባቴን ዋጋ እያንዳንድ ያሳጣሽኝ ነገር ሁሉ ዋጋ አስከፍልሻለሁ ጠብቂ እያለቻት ነበር። እና እሷም ደግሞ ዮአዳ ደግሞ ምንም ነገር ስላለችበት ዋህ እጠብቃለሁ እያለቻት እንግዲህ አንቺም አረፍ በይ ደክሞኛል፣ እኔም አረፍ ልበል ስትላት ብላት ገባች ማለት ነው። ዮአዳ ወደ ክላሷ class ገብታ እንግዲህ በጣም አለቀሰ ዮአዳ። ምክንያቱም አንድ ሰው ሳይሰራ እንደዚህ ተበድለሃል ሲባል በጣም ከባድ ነው እና ዮአዳ ደግሞ ብቸኛ ስለሆነች እንግዲህ ራሷን እያጽናናች ነበር። ማንም የለኝ እያለቀሰች ነበር። እንግዲህ አጎቷም እንደሞተባት እናቱም እንደሞተችበት ማንም እንደሌላት እንግዲህ በራሷ መጠንከር እንዳለባት ራሷ ካልጠነከረች ከጎኗ ማንም እንደረዳትና ማንም እንደሌላት ራሷን እያጠነከረች እና ራሷን እያበረታታች ነበር እያለቀሰች ማለት ነው። ሊዲያም ደግሞ እናቷን እንግዲህ በፊት እናቷ ጋር ሲያወሩ ሊዲያን ብቻ ነው የሚወደው፣ እኔን አይወደኝም፣ ለእኔ ጊዜ አይሰጠንም፣ ለምንድን ነው አባቴ ጊዜ የማይሰጠኝ? ዮአዳን ግን ይንከባከባታል እያለች በፊት እናቷን ስትጠይቅና አይ ላንቺም ይሰጥሻል እያለቻት እንግዲህ ሂሩት እናቷ አንቺ ባትኖሪ እኮ በቃ እሷ ይንከባከብ እያለች ነበር። እኔ ደግሞ ጥዬሽ አልሄድም በህይወት እስካለሁ ድረስ ካጠገብሽ ለምን ጥዬሽ እሄዳለሁ እያለች ነበርና ያው በፊት እናቷ ጋር የምታወራውን ነገር እያስታወሰች ሊዲያ ደግሞ እንትን እያለች ነበር። እናቴ አሁን እውነት እኔ ወንጀል ላይ ላለመጣል ነው እያየሽ ነው እና ምናምን እያለች ነበርና ያው እንግዲህ የራሷ የእናቷ ችግር ነው ሊዲያ ማለት ነው። ግን አታምንም፣ የዋዳ ነው እየጠረጠረች ያለችው። እንግዲህ እንትና ማሄ ደግሞ መርማሪው ማለት ነው። መርማሪው ደግሞ ያው ምንድን ነው ክትትል አደረገባት በጣም ማለት ነው። እንዴ በጣም ትኩረት አድርጎባታል። ምን እያለ ነው እንግዲህ ጎበዝ ተማሪ እንደሆነች እና እዚህ ቦታ እንዴት እንደተገኘች በልጅነቷ ጎበዝ ተማሪ እንደሆነች እየነገራት ነበር። እና ያው ስንመረምር አንቺ ላይ ምንም ያስጠረጥር ምልክት የለም፣ ግን ተዚህ ነገር ወጪ ነፃ የምትሆነው የሆነ ስራ ስትሰሪ የሆነ ተቀጥረሽ ምትሰሪበት ቤት እንከታተልሻለን እያላት ነበር። እና ያው በጣም ክትትል አድርጓታል ማለት ነው። በጣም ተጠጋግቷታል። እኔ እንጃ ስትለየው ራሱ ትኩር ብሎ እያያን ነበር ቆሞ ማለት ነው። እና እንግዲህ ሸኛትም ግን እንዴት እንዲያስታውስከኝ አላቅም ምናምን እንዴት ልታስታውስ የቻልክ እያለችው ነበር። አይ ጎበዝ ተማሪ ነበርሽ፣ እንደዛ ተማሪውን የሚያደንቅሽ በጣም ጎበዝ ስለሆንሽ አንቺ ጎበዝ ስለሆንሽ እኔ አስታውስሻለሁ አንቺ አታስታውሽኝም እንጂ እያለን ነበር። እንዲሁም ደግሞ ሀያት እንግዲህ ከሂሩትን ለማዳን እየሮጡ ወደዛ ወደዚህ እየሮጠች ነው። በጣም አስባ አለች፣ ተጨንቃለች። እሷ ደግሞ እንግዲህ ዳግም ደውላ ተንከባከብልኝ እያለችው ነው። እንዲሁም ደግሞ ሀያት በፊት ልጇን አዝላ ስራ ስትሰራ እንደዚህ ስራ የምትሰራበት ሰውዬ ብርሽን አልሰጠም ብሏት ሂሩት አስፈራርተው እንደሰጣት ያኔ ሂሩት መልካም ነገር የምታደርግላትን ነገር እያስታወሰች ነበር። ያን ሁላ እሷ ደግሞ እንዳደረገችላት አሁን ደግሞ ሂሩትን እሷ ተራሩጣ ምንም ብላ ከዚህ ከበሽቷ ማዳን አለባት። ያንን ዋጋ ደግሞ እሷ ለሂሩት መልካምነቷን ማሳየት አለባት ማለት ነው። ያው አንዳንድ ጊዜ ወንጀል ቢሰሩም ክፋትም አንድ ጊዜ ደግሞ መልካም ስራ ደግሞ ለዚህ ያገለግላል። ያው ሂሩት በፊት ለሀያት የምታደርገው ነገር አሁን ላይ ሀያት ደግሞ ለሷ እንድትንከባከባትና ከጎኗ እንድትሆን ረድቷታል። መልካም ስራዋ ማለት ነው። አንዳንድ መልካም ስራ በሰራችው። ዳግም ደግሞ ከጓደኛው ጋር እኔ የሚገርመኝ ነገር ዳግም ማለት ነው ጓደኛው ስመጣ እኔ ጥሩ ስሜት ውስጥ አይደለሁም በቃ ሂጂልኝ የሚላት ነገር ብዙ ጊዜ እኮ ነው የሚላት። እንግዲህ እንደመጣች ጥሩ ስሜት ላይ አይደለሁም እያለ እንትን ሲላት አይ እህትህን ከሆነ እሷ የምታገኝበትን አመቻችቻለሁ ስትለው እንደገና ተጠግተው አራት ማለት ነው። ያው እንግዲህ ጓደኛው የዳግም ናት ጓደኛ ናት ሄሩት ማን ነው ፖሊስ ጣቢያ ሄዳ ሄዶ እንዲገናኝ ከማሂ ጋር ያደረገችው ማለት በጣም ደስ ይላል። ከዛ በኋላ መታ ደግሞ እህትን ታገኘህ በኋላ ተውከኝሳ ብቻ ስለ እህቱ እስከ እህቱን በጣም ነው የሚወዳትና ዳግም ልክ እንደ እህት ብታፈቅሬ ብትወዴ ደስ ይለኝ ነበር እያለችው ነበር ጓደኛው ራሱ ማለት ነው። እና ከዛ እስር ቤት ደግሞ ዳግም እንዴት እንደሚጠላ እንደማይወድ በልጅነቱ አባቱ የሆነ ነገር ሲያጠፋ class ውስጥ ጨምሮ እንደሚዘጋበት እንዴት ደግሞ ማሄ ደግሞ እንዴት እንደምትከባከበው እየተወያዩ ነበርና እዙ መሀል ደግሞ ሳሚ ደግሞ ከጓደኛው ጋር ሆኖ ከቤዛ ጋር ማሂን ለማስለቀቅ ሰው እየፈለገ ነበር። ማሂ የዋህ ናት፣ እውነት ሁሉም ይወዳታል። እና ሳሚም መልካም ሰው ነው። እናቱ እንግዲህ ሀያት አልደወለችለትም። እናቴ ብትደውል ራሱ ታግዜ ነበር ግን አልደወለችልኝም እያለ ነበር። እና ጠበቃ ሰው ፈልጊልኝ እያለ ነበር። ጓደኛም በጣም ተጨናንቄያለሁ እያላት ነበር። ግን ያው እንደዛም ሆነው እዛም ማሄትን አስለቀቋት። ማነው ደስ የሚለው ነገር በጣም ደስ ይላል። ሊዲያ እንግዲህ ያው ክፋቷ እንደቀጠለ ነው። ግን ለምንድን ነው ክፉ የምትሆነው? አላመነችም አሁንም ማለት ነው። እንግዲህ በስተመጨረሻ መርማሪው እንግዲህ ክትትል እንደሚያደርግ ማሂ እንግዲህ ተለቃለች ካላስ ማለት ነው። እንግዲህ ሊዲያ በሰራችው ስራ አትጸጸትም። ከባድ ስራ ነው እንትን ያለችው። እናቷም እንግዲህ እዚህ ደግሞ እንትን ብላለች። ያው ማለት አንዳንድ ጊዜ የዋህነት መልካምነት መጨረሻ ላይ ድል ነው። ባልሰራነው ስራ እንደዚህ እንትን ብንታማም ግን መጨረሻ ላይም ደግሞ ድላችን ስላለ መልካምነት የሚያክል ነገር የለም። መጥፎ ሰርተን ያንን ሰው ልንበድለው እናስለቅሰው እንችላለን ለተወሰነ ጊዜ። ነገር ግን እኛው ነን የምንጎዳው እንጂ ያን ሰው አልበደልነውም። ያ ሰው መልካም ከሆነ መልካምነቱ ያወጣዋል ከዛ ከመከራ ውስጥ ማለት ነው። እና መልካምነት የሚያክል